ዛሬ ደብረ ዘይት 3 ሰዓት በጀማመረው እሳት የተነሳ ይኸው እስካሁን ድረስ ምንም ሊቀዘቅዝ አልቻለም። በጣም power አለው። አሁንም የባስ
እግዚአብሔር አምላክ እንደዚህ ያለ አደጋ ይሰውረን ይሰውራችሁ። በእውነት በጣም ነው የሚያስጠላው እየተደረገ ያለው ነገር። ፈጣሪ እንግዲህ ልባችንም አልተመለሰም። ስለዚህ ቁጣ እየሰጠን ይገኛል። በብዙ ቦታ በክረምቱ በመስከረም እንቁጣጣሽ ከገባ በኋላ ያው እንግዲህ ሐምሌና ነሐሴ ያልዘነበ ዝናብ በመስከረም እንግዲህ ብዙ ንጹሐን እስከ ቤታቸው እስከ ልጆቻቸው እስከ ቀያቸው ሁሉ የሄደበት ጊዜ ደርሰናልና። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። የእኔም ይህን ቪዲዮ like እና share subscribe እያደረጋችሁ አበረታቱ። ለምታበረታቱ ደግሞ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እውነት ለመናገር ልብ በሚሰብር ቪዲዮ ነው ዛሬ ይዤላችሁ የመጣሁትና ደብረ ዘይት እንግዲህ የእሳት አደጋ ደርሶ የብዙ ቤቶች እንግዲህ ወድመዋል። ብዙ ቦታ እንግዲህ በቃ አሌለ አደጋው ተስፋፍቶ ደርሷል ማለት ነው። እና እንግዲህ እስከ 4 ሰዓት ላይ እሳቱ እንዳልጠፋ ነው እየታየ የነበረው። በጣም እንትን ይላል፣ ያስጠላል። በእውነት ነው የምላችሁ። እና ይሄ ነገር ግን እግዚአብሔር ሆይ መቼ ነው ይቅር የሚለን? መቼ ነው እኛስ ልባችን ወደ ፈጣሪ የምንለው? ልባችን ቆሽሿል። በእውነት ነው የምላችሁ ልባችን አድፏል። በራሳችን ኃጢአት ነው የሁሉ ግፍና መከራ እየደረሰብን ያለውና በመስከረም እንኳን እንግዲህ ሐምሌና ነሐሴ ነው ዝናብ ዘንቦ የክፍለ ሀገር ልጆች የምታውቁት ውሃ ሲሞላ ሰው ይዞ ይሄዳል። በሐምሌና በነሐሴ፣ ነሐሴ ላይ እንኳን ብዙም ቀላል ነው፣ ሐምሌ ላይ በተለይ ማለት ነው። እና የእግዚአብሔር ቁጣ በመሆኑ መጠን ግን መስከረም ላይ እንግዲህ የዘነበው ዝናብ ብዙ ቦታዎች እንግዲህ በጎርፍ ሄደው አዲስ አበባ ዙሪያ በጣም ባስከፊ ሁኔታ እንግዲህ ከአዋቂ እስከ ሕፃን፣ ከሕፃን እስከ ቤት እቃ እንግዲህ እንዳለ ጥርግርግ አድርጎ ወስዷል። ትናንትና አይታችሁት ከሆነ እንግዲህ አንድ የመኪና አሽከርካሪ ሹፌር እንግዲህ መንገድ ስቶ ገብቶ አንዲት እናት እንግዲህ ከቤቷ በተኛሽበት እንግዲህ ሕይወቷን ሁሉ አሳልፈዋል ማለት ነው። ይህ ሁሉ እንግዲህ ያው እግዚአብሔር እንግዲህ ቁጣውን ሲልክ ነውና እግዚአብሔር አምላክ እንደው ምሕረት ያምጣልን። እንደው በእውነት ነው የምላችሁ። እኔ እንጃ አሁንስ የመጨረሻው ደረጃ ነው መሰል ደርሰን ያለና በጣም እየከፋ ከአመት አመት እየተስተካከለ ይመጣ ሲባል ከአመት አመት እየከፋ መጥቷል ጊዜው። በጣም ነው የሚያሳዝነው። በእውነት ነው የምላችሁ በጣም ያስጠላል።